በቃ እኛ የምንፈልገው ሲዲውን ነው።
አንተ ራስህ አትችልም።
ምን አይነት ነው እናትህ?
ጥበቃ ያለብህ
ክፉ።
አንቺ ነሽ የምታስንቂኝ። ሶፊያ ሂጂ ውጭልኝ፣ ውጡልኝ። ምንም ሲዲ የለም። ከዚህ ቤት ምንም የሶፊያ ሲዲ የለም። ምን ታውቃላችሁ እናንተ? እናንተ ምን ታውቃላችሁ? ቤት እንዳለና እንደሌለ ምን ታውቂያለሽ? የለም፣ ምንም ሲዲ የለም። ምንም ሲዲ የለም። ዝም በይ። ወራ ናውጣ ናውጣ። አይቻልም እንዴ አይቻልም። ከሰው ቤት እንደዚህ ማድረግ። እናንተ ህገወጥ ሰዎች ናችሁ። ምንም ህጋዊ ሰዎች አይደላችሁም።
አይደለም፣ እኛ ንብረታችን ስጭን ነው ያለሽ።
ምንም ንብረት የለም። ምንም ንብረት የለም። እናንተ ምን ታውቃላችሁ? ምን ታውቃላችሁ እናንተ? ምንም የምታውቁት ነገር የለም።
እኛ ለመዝረፍ አይደለም። ስነ ስርዓት ያዥ።
አንደኛ አይቻልም። በየትኛው ህግ ነው? ምን አይነት ትግርኛ ሰዎች ብትሆኑ ነው እናንተ መኝታ ቤት ገብታችሁ የምትጎረጉሩት?
ዝም በይ፣ ዝም በይ።
ሶስት እጥፍ እነዚህ በቀላሉ አንላቀቅም። እኔ እና አንቺ። ኧረ በእናትህ ዝም በል። ሌቦች ምን አይነቶቹ ናቸው?
አሰላሙ አለይኩም ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? በአገር ውስጥም በአገር ውጭም ያላችሁ family ዎቻችን ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ተማም። ዛሬ ምን እንደምላችሁ አላውቅም። በጣም ደብሮኛል። በእንደዚህ አይነት ቪዲዮ እመጣለሁ ብዬ አላሰብኩም ነበረ፣ ግን ነገሮች በእንደዚህ አይነት ቪዲዮ እንድመጣ አስገድደውኛል ማለት ነው። ያው ባለፈው ታውቃላችሁ በጣም ብዙ ልጆች ሶፊ አንቺም ድራማ ጀመርሽ ምናምን ምናምን እያላችሁ ነበረ። ያልደረሰበት ሰው I think ምንም ልላችሁ አልችልም። ምክንያቱም እኔ ሲጀመር ማሪና ወደ እኔ ስትመጣ ትክክለኛ ጸጽቷት ትክክለኛ ጓደኛዬ ልትሆን ነው የመሰለኝ እንጂ ከኋላ እንደዚህ ልትቀፍለኝ ምናምን እንደሆን አላውቅም ነበረ። እና ደግሞ እያንዳንዱን ነገር አሁን ላይ እናንተ ቤተሰቦቻችን ናችሁ፣ ቤተሰቦቼ ናችሁ፣ በደስታዬም በሀዘኔም ሰዓት ጎን የነበራችሁ ማለት ነው። እና እያንዳንዱ ነገር ሲፈጠር ካሜራ ላይ እንትን ለእናንተ የማሳየት እንትን አለብኝ ግዴታና ያው እንግዲህ ቤቴ ጋር መታ እኔ ካሜራ ላይ እንዲወጣ አልፈልግም ነበረ፣ ግን ልጅቷ አላውቅም ሲሄድም ካሜራ እንትን ብላ እንደዚህ ደቅና ምናምን ነው የምትጠብቀኝ። በጣም ለብዙ ጓደኞቼም አስለመንኳት፣ ጠየኳት፣ ምንም ልትሰጠኝ አልቻለችም። እና ዛሬ በጣም በቃ ፀሐይ ለፀሐይ ነው በጣም ስታንከረትተኝ የዋለችው። መጨረሻ ላይ ነው እንደዚህ በቪዲዮ ልመጣ ያሰብኩት ማለት ነው። እና በቃ ከእንደዚህ አይነት ሰው ፈጣሪ ይጠብቃችሁ። እኔ ምን እንደምል አላውቅም። እና እየደከመኝ ነው፣ በጣም ፀሐይ ላይ ነው የዋልኩት። እና ቤተሰቦቼ ማለት በጣም ብዙ ጓደኞቼን አስቸግሬያቸዋለሁ። ግን እነሱንም ደግሞ ልትፈራ አልቻለችም። ምን አገባችሁ ብላ ጭራሹን እነሱን ነው የሰደበቻቸው። እና አሁን ላይ በቃ ብቸኛ ነኝ። ማንም ሰው ሊረዳኝ እየቻለ አይደለም። እና ይሄን ነገር ሳደርገው ወደዚህ ነገር ስገባ በጣም እየደበረኝ ነው። ከአቅሜ በላይ ስለሆነ ነው እንጂ እንደዚህ አይነት ነገር ውስጥ መግባት ፈልጌ አይደለም። በቃ እንድትረዱ የምፈልገው ይሄን ብቻ ነው። እኔ ከሷ ምንም ነገር አልፈልግም። ሁለተኛም ደግሞ ከሷ ጋር ምንም አይነት ነገር መቀጠል አልፈልግም። ይሄ ለእኔ ትልቅ ነገር ነው። በዚህ ልማርበት ይገባል። ግን አሁን ላይ አንድና አንድ የምፈልገው ሲዲውን እንድትሰጠኝ ብቻ ነው። እና ሁለት ልጆች ጠርቻለሁ እንዲያግዙኝ ማለት ነው። ምክንያቱም እኔን በጣም ንቃኛለች። በቃ ምንም እየሰማችኝ አይደለም ምናምን። እኔ ደግሞ ከሰው ጋር የሰውን ልጅ ነፍስ አጥፍቼ እስር ቤት መግባትም አልፈልግም። ሰው ባለበት መሀል ላይ እንድትሰጠኝ እጠይቃታለሁ። የማትሰጠኝ ከሆነ ይሄ መጨረሻ ማስጠንቀቂያ ነው የሚሆነው። እና ቤተሰቦቼ በጣም ይቅርታ ማለት ዛሬ ላይ በማደርገው ነገር እንዳትቀየሙኝ። በጣም አማራጭ ስላጣሁ ነው እንደዚህ ማድረግ አልፈለኩም። እኔ ብዙ አማራጮችን ከካሜራ ጀርባ በጣም እጅግ ለምኛታለሁ ፋይሉ ስለሚያስፈልገኝ። እና ዛሬ የወሰንኩት በቃ እዚህ ጋር የጠሯቸው ልጆች መጥተዋል። እኔ መጀመሪያ ገብቼ በሰላም በፍቅር እለምናታለሁ የመጨረሻ ማለት ነው። የማይሆን ከሆነ ግን በቃ እኔ ወደ ወሰንኩት ውሳኔ ነው የሚሄድ። ከዚህ በላይ ምንም ጊዜ ልሰጣት አልፈልግም። እንደዚህ እንደምታመነጫጭቀኝም አልፈልግም። ቤተሰቦቼ ያው በጣም ይቅርታ እየጠየኩ ነው እንደዚህ አይነት ነገር የምሰራው። ምክንያቱም ትክክል አይደለሁም፣ ግን ግዴታ ስለሆነብኝ ነው። ፋይሉ ግዴታ ለእኔ ስለሚያስፈልገኝ ነው።
ማለት በጣም ብዙ የለፋሁበት፣ ብዙ ነገር ዋጋ እንትን ያልኩበት ፋይል ነው እዛ ጋር ያለ፣ ነግሬያችኋለሁ። ከሰጠችኝ ደግሞ መጨረሻ ላይ የማሳያችሁ ይሆናል እና ምንም እያነሳችልኝ አይደለም። ሰዎቼ ወንድሞች እዚህ ጋር መጥተዋል። እንግባና ሁሉን ነገር አብረን የምናይ ይሆናል። በጣም ነው ያስቸገረችኝ በነገራችን። ሰዎች አሁን ደርሰናል። እስቲ እኔ ነኝ።
መግባት እንችላለን? አችልም ለብሎች
እየሰማሽ ነው?
በጉልበት ያደረግሽ ነው። አልገባኝም። አንደኛ ከሰው ቤት ዝም ብሎ ጎረምሳ ተይዞ አይገባም።
ጉርምስና አይደለም።
እና ምንድን ነው?
እና በእናንተ መፍታት የምትችሉት ነገር ነው።
ምንድን ነው እኛ መፍታት የምንችለው ነገር?
እየሰማሽ ነው?
አቤት።
አንድ ነገር ልንገርሽ።
እሺ።
የወሰድሽባት ፋይል አለ። እኛ የምንፈልገው ሲዲውን ነው። ገብቶሻል?
እናንተ ደግሞ ምንም የምታውቁት ነገር የለማ።
ይኸውልሽ፣ አሁንም አዳምጪኝ፣ ተረጋጊና አዳምጪኝ። እኛ አንቺ ጋር የሆነ ነገር ለመውሰድ ወይም ደግሞ አንቺ የሆነ ነገር ለማስፈራራት ምናምን አይደለም።
ሁኖ ነው እንጂ ለዛ ለሰላም ንግግር ብቻ መምጣት ትችል ነበረ።
እንደዛ ካልሆነ ትሰሚኛለሽ፣ እኛን ወዳልሆነ እርምጃ ውስጥ እንድንገባ አታድርጊ። በቃ እኛ በፍቅር ፋይሏን ስጫት፣ ሌላ ነገር እኛ አንፈልግም። የመጣ ነው ፋይሏን ስጫት። እሷም ስትነጋገሩ ለማየት ነው የመጣ። አይ አይሆንም የምትይ ከሆነ ደግሞ እኛ እዚህ ጋር ምን ማድረግ እንዳለብን እኛ እናውቃለን። ከዛ በፊት ቅድሚያ ስጫት፣ በፍቅር ስጫት፣ ፋይሏን ስጫት።
ምንድን ነው? ሶፊያ እንደዚህ ይሻላል፣ በዚህ አይነት መንገድ ብንሄድ ይሻላል።
እየሰማሽ ነው። እኔ በጣም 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 ትዕግስት ያልቋል። ገባሻ? ስለዚህ ከአንቺ ጋር ከአሁን በኋላ የሚያመላልሰኝ ነገር የለም። እየነገሩሽ ነው። ፋይሌን ስጪኝ። ሌላ ነገር ሳይፈጠር ፋይሌን ስጪኝ።
የአንቺ ፋይል እኔ ቤት የለም። ምንም አይነት ፋይል ያንቺ የለኝም። እኔ እንዲሁ
አንቺ ግን እንደዚህ ፍጥጥ ብለሽ ስታይ አይደብርሽም? ምን ያደርግልሻል? አንቺ ሴት አይደለሽ እንዴ?
ልወጣ ነበር ልወጣ
አንቺ እኮ የኔን ህይወት ድራማ እያደረግሽ ነው። ታውቂያለሽ አይደለ?
ምንም አንቺ ህይወት ላይ ድራማ የሰራሁት ነገር የለም። የሰራሽን ትክክለኛ ማንነትሽ ነው እየወጣ ያለው።
በጣም እየሰራሽ ነው።
ሰው አትበጥብጪ፣ ሰው አትበጥብጪ። ስንት የመጣሽ ጎረቤት ትበጠብጪ።
ስጭኝ።
ምንድን ነው ችግርሽ?
ስጭኝ። እኔ እኮ ስጭኝ እያልኩ ነው።
ምንድን ነው የምሰጥሽ?
በቃ ስጭኝ። ራስ ቤት ገብተሽ እኮ ሰርቀሽ ሄድሽው አንቺ ነሽ አይደለ እንዴ?
የለም። በሽተኛ ነሽ እንዴ ልጅቱ?
እያናገረችሽ ነው።
ልወጣ ስል ነው የመጣችው።
ለምን ነው አንቺ ክብር የማይኖርሽ?
ምንድን ነው ክብር እንዴ?
በቃ ለሰው ክብር
ክብር ቢኖራት እንደዚህ ሆና አትመጣብኝም ነበረ።
ምንም አላደረግንም እኛ ገብተን ምን አደረግን? የፈጠርነው ነገር አለ? እስቲ ነው እያናገርንሽ ያለ ነው እኛ በፍቅር ነው። ምን
ቤቴ ጋር ገብታ ነው እኔ በሌለሁበት ሰርቃ የሄደችው። ገባህ? ስለዚህ ስጭኝ እያልኩሽ ነው ያለው። ደግሞ ይሄ ሌብነትሽን አቁሚ። አንቺ ትልቅ ሰው ነሽ። በቃ እንደ ትልቅ እሰቢ። እኔ ቢያንስ ብትረጂ ኑሮ እኔ እህትሽ ነኝ።
እኔ ቤትም ዘበኞች አሉ። By the way ከእኔ ግቢም ዘበኞች አሉ። አንቺ እንደዚህ እንደዚህ ያሉ ጋርዶች ይዘሽ ስለመጣሽ ምንም አታመጭም።
እንደዛ ነው የሚሻለው።
አዎ።
እሺ ምን ላይ ልታስቀምጡ ትችላለሽ? ንገሪኝ።
ጭራሽ ጭራሽ ማለት ህግ ያለበት ሀገር ነው የምንኖረው። ህግ ያለበት ሀገር ነው የምንኖረው። የኔ አባት።
ህጋዊ ህግ ካልተግባባን እኛም እያወራንሽ ያለ ነው በፍቅር ነው እያናገርንሽ ያለ ነው። የሰው ፋይል እየወሰድሽ ይኸውልሽ፣ ሲጀመር የሰው ፋይል እየወሰድሽ ህጋዊ ነኝ ምናምን ምናምን ሌባ እየሰረቅሽ
እኮ ሌባ በጣም የሆነ ፍጥጥ ያልሽ ሌባ።
አሁን እኛ ሌላ ንግግር አንፈልግም። በፍቅር ስጫት እንጂ አይ ነው የምትይ ከሆነ ግን ይኖራል ብለን የምናስብበት ቦታ ከመፈተሽ ወደኋላ አንልም።
ካሜራ ይዘሽ ከሰው ቤት ማላቃቸውን ሰዎች ይዘሽ ከሰው ቤት በመምጣት ይሄ ራሱ ሊያስከስስሽ እንደሚችል አታውቂም።
ምን አደረግንሽ? እኛ ምን አደረግንሽ?
መግባት ራሱ አትችሉም። ከእኔ ቤት መግባት ራሱ አትችሉም።
አስፈቅደንሽ ነው የገባሽው።
አላስፈቀዳችሁኝም። አትግቡ እያልኩኝ እጄን ገንጥላችሁ ነው የገባችሁት። በዛ ደግሞ መብታችሁ አይደለም።
ማንም እንደዛ የገነጠለሽ
ኧረ በስመ አብ። እሺ ውጡልኝ። አስፈቀዳችሁኝ ካልገባችሁ ውጡልኝ ከቤት። ምንም የሷ ፋይል የለም። እኔ ጋር መጥቼ ሰጥቼሻለሁ።
ክላሷ ጋር ነው የምንደብቀው።
ቀላል ነው።
ጭራሽ ሶፊያ ማትወጭበት ይኸውልሽ፣ ማትወጭበት ችግር ውስጥ ነው የምትገቢው።
እኔ በሰላም በጣም እየለመንኩሽ ነው። አንቺ ግን በቃ ክብር የማይገባሽ
ነይ ውጪ፣ ነይ ውጪ፣ ነይ ውጪ። ወንድ ይዘሽ መጥተሽ እያስፈራራሽኝ ነው።
እዚህ ጋር
እሺ ስጪኝ ፋይሌን።
ምንም ፋይል የለም ከሷ። እናንተ ምን ታውቃላችሁ? ምንም አትችልም። የኔ ወንድም የሰው ቤት ገብተህ የሰው መኝታ ቤት መጎርጎር አትችልም።
መኝታ class ነው የሚኖረው።
ሰውዬ ጤና አይደለም።
አሳልፈኝ እንዴ! ከገዛ ቤት መግባታችን አትችልም።
ስነ ስርዓት ያዥ።
አንደኛ አይቻልም። በየትኛው ህግ ነው? ምን አይነት ትግረኛ ሰዎች ብትሆኑ ነው እናንተ መኝታ ቤት ገብታችሁ የምትጎረጉሩት?
ዝም በይ፣ ዝም በይ፣ ዝም በይ።
ጤና የለውም እንዴ? ካሜራማን እናውጣልኝ። ካሜራውን አቋርጠው አቋርጠው ሂዱ። ዞር በል እንዴ! ምንድን ነው የሚሰራው ስራ? እናንተ ከእኔ ቤት የሚሰሩት ስራ ምንድን ነው? ዞር በል።
አርፈሽ
ይሄ አባት ዞር በል ልቀቀኝ። ካሜራማን ናውጣ ናውጣ። አይቻልም እንዴ አይቻልም። ከሰው ቤት እንደዚህ ማድረግ እናንተ ህገወጥ ሰዎች ናችሁ።
ስራ እየሰራ ነው።
ምንም ህጋዊ ሰዎች አይደላችሁም።
አይደለም፣ እኛ ንብረታችን ስጭን ነው ያለሽ።
ለምን አትሰጠሽ?
ምንም ንብረት የለም። ምንም ንብረት የለም። እናንተ ምን ታውቃላችሁ? ምን ታውቃላችሁ? እናንተ ምንም የምታውቁት ነገር የለም።
እኛ ለመዝረፍ አይደለም የመጣነው።
ለመዝረፍ ቢሆን ነው መኝታ ቤትና ዕቃ ቤት የምታንጎዳጉደኝ ነው ያባችሁ።
ሰጪን ከሆነ ስጭን በቃ። እኛ የምንፈልገው ሲዲውን ነው።
እያወራሽ የት ነው?
በቤቴ ማለፍ አልችልም።
አንቺ ምን አይነት እንትን ነሽ? በእናትሽ አናትሽ ማለት ነበር። በዚህ ስጭን።
ጭራሽ አንተ ምን አይነት ሌባ ነህ?
ምን አይነት ደረቅ ነሽ? ስጭን።
ምን አይነት ሌባ ነህ አንተ?
ሲዲውን ነው።
ምንም ሲዲ የለም። ምን ታውቃለህ? ከዚህ ቤት ምን ሲዲ እንዳለ ታውቃለህ?
ሳይኖር እንኳን አንቺ
ካሜራማን እናውጣልኝ። ስነ ስርዓት ያዝ አንተ ራስህ። ስነ ስርዓት ያዝ አንተ ራስህ። አትችልም።
ምን አይነት ናት በእናትህ?
ጥበቃ ያለብህ
ክፉ።
አንቺ ነሽ የምታስንቂኝ። ሶፊያ ሂጂ ውጭልኝ። ውጡ። አትችሉም። ከሰው ቤት እንደዚህ መጥወጥ ውጡልኝ። እንዴ እኔም እኮ ለፖሊስ መደወል እችላለሁ። ምንድን ነው ችግራችሁ? እደውላለሁ። ለምን ነው የማልደውለው? እደውላለሁ። ያው ንብረት ማወደማችሁ፣ ንብረት ማወደማችሁ።
እያደረግን ያለነው እኛ
ውጣልኝ፣ ውጡልኝ። ምንም ሲዲ የለም። ከዚህ ቤት ምንም የሶፊያ ሲዲ የለም። ምን ታውቃላችሁ እናንተ? እናንተ ምን ታውቃላችሁ? ምንም የምታውቁት ነገር የለም። ምን ታውቂያለሽ አንቺ ከዚህ ቤት እንዳለና እንደሌለ ምን ታውቂያለሽ? የለም፣ ምንም ሲዲ የለም። ምንም ሲዲ የለም። ዝም በይ። ወራዳ ውርደትሽን ስለምታውቂ ነው guard ሰብስበሽብኝ የመጣሽ። እዛ ውስጥ ያለውን ፋይል ታውቂያለሽ።
ምን እንደሆነ አታውቂም አንቺ።
ወንድ ናችሁ። ከሴት እኩል ከኔ እኩል እንትን ማለት ምንም የለም፣ ምንም የለም።
አንቺ ነሽ እያደረግሽ እየገፋፋሽ።
ከዚህ ቤት ምንም ፋይል የለም። ከዚህ ቤት ውጭልኝ ከቻለች፣ ውጡልኝ ከቻላችሁ። ከሰው ቤት መጣችሁ እንደዛ ማድረግ አትችሉም።
ሶፊያ ያለበትን ንገሪና ከእኛ
አየን እኮ የለም። Kitchen እኮ ገብተን ፈተሽ።
እሺ። ፈልጉ። ለምን አትፈልጉ?
ይኸውልሽ ያስቀመጥሽበት ቦታ ስጭኝ።
ለምን ቤቱ ይኸው ትቼላችሁ ልውጣ? ትቼው ልውጣ?
እንደዛ አይደለም። ስራ አለን እንሂድ።
እኔም ስራ አለኝ። ልወጣ ስል ነው የመጣችሁብኝ።
እኮ ስጪንና
ምንም ፋይል የለም። ፈልጉ። ለምን አትፈልጉም? ፈልጉ። ይኸው ሁሉም ቦታ ትቼላችኋለሁ።
ሌባ ደረቅ።
ኧረ እባክህ ምን ታውቃለህ? የት ታውቀኛለህ?
ይልሽ ማሰጭን ከሆነ ከዚህ የባሰ ነገር ነው የሚከተልሽ።
ነገ አንቺ ላይ የሚመጣውን ነገር አታውቂም። የእኔ እናት።
ኧረ እባክሽ።
አዎ።
እኔ እኮ አልሰረኩም። አንቺ
ዝም በይ አንቺ ጎረምሳ ተንስረሽ ቤቴ መጣሽ ቤቴ ንብረት የምታወድሚ አንቺ ምንድን ነሽ? እኔ እኮ አልሰረኩም። የሶፊያ ጠበቃዎች ከቤት ይወጡልኝ እባካችሁ ከቻላችሁ። ምን ይመስላሉ? እግዚአብሔር በኢየሱስ
ምን አይነት ሰው ነሽ? በቃ እንሂድ እንሂድ፣ ችግር የለውም። ምንም
መኪናውን
አሁን ላደረግሽው ነገር በእጥፍ እንደምትመልሽበት እወቂ ሶፊያ። ሶስት እጥፍ ነው ማስከፍልሽ። ሶስት እጥፍ ሶፊያ፣ ሶስት እጥፍ። እነዚህ በቀላሉ አንላቀቅም። እኔ እና አንቺ። ኧረ በእናትህ ዝም በል። ሌቦች ምን አይነቶቹ ናቸው? ሌባ መንጋ።